ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ የምንነጋገርበት አርዕስት ፍቅርን ጨምሩ የሚል ሲሆን በሁለተኛ ጴጥሮስ ምዕራፍ 1 ላይ የሚገኝ ክፍል ነው። ጌታ ኢየሱስ ክርስቶስ ከዚች ምድር ላይ ከመሄዱ በፊት ከመጀመሪያ ምጽአቱ በኋላ ደቀ መዛሙርቱን ሰበሰባቸውና እንደዚህ አላቸው። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ የምናገኘው ቃል ነው። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ስለዚህ እኛ ማንኛችንም የጌታ ደቀ መዝሙር ነን ብለን የምንል ከሆነ የጌታ ደቀ መዝሙር መሆናችን የሚታወቀው ምልክቱ ጌታ ኢየሱስ ክርስቶስ እንግዲህ የሚለው ምንድን ነው? እርስ በርሳችሁ ባላችሁ ፍቅር ነው። እናንተ ስትዋደዱ ያንን በሚያዩበት ጊዜ ሰዎች የእኔ ደቀ መዛሙርት መሆናችሁን ያውቃሉ። እግዚአብሔር የተባረከ ይሁን። የቤተ ክርስቲያንን ታሪክ በምናይበት ጊዜ ገና ከመጀመሪያው ጀምሮ ቤተ ክርስቲያን በትልቅ ስደት ውስጥ ነው ያለፈችው። ከ12ቱ ደቀ መዛሙርት ወይም ሐዋርያት መካከል ከዮሐንስ በስተቀር እያንዳንዳቸው በተለያየ መልክ በመጋዝ፣ በመሰንጠቅ፣ በስቅላት በተለያየ መልክ ነበር የሞቱት። ነገር ግን የእነሱ በሚሞቱበት ሰዓት ሁሉ ለሌሎች ያሳዩት የነበረው ፍቅር በጊዜው ገዢዎች ለነበሩት ሮማውያን ትልቅ ጥያቄ ነበረ። እንዴት ቻሉት? እየተገደለ ይመርቃል። ካታኮምብ በሚባለው ስፍራ ላይ በሮም አገር ላይ ሕፃናት እና እናቶቻቸው ለአንበሳ እምነታቸውን የማይተዉ ከሆነ ለአንበሳ እንደሚሰጡ ተነግሯቸው ለአንበሳ በሚጣሉበት ጊዜ እየዘመሩ እግዚአብሔር እያመሰገኑ ይሞታሉ። ይሄ ሁኔታ ለሮማውያን ከባድ ነገር ስለነበረ ሊቋቋሙት አልቻሉም። ሌሎችን ሁሉ በጦርና በሰይፋቸው አሸንፈዋል። እነዚህን ክርስቲያኖች ግን በመግደል በማሰቃየት ማሸነፍ አልቻሉም። አንድ በአንድ እያለ የእያንዳንዳቸውን ልብ እያንኳኳ ከ300 ወይም ከ300 ዓመት በኋላ ራሱ ወደ ሮማን መንግስት ውስጥ በመግባት መሪያቸው ሁሉ ሳይቀር ክርስቲያን እንደሆነ ታሪክ ይነግረናል። በሀገራችንም ይሁን በመላ ዓለም ክርስትና የተሰራጨው በጦር አይደለም። እንዳውም አንዳንድ ቦታ ሰዎችን በማስገደድ ክርስቲያን ለማድረግ በሞከሩበት ቦታ ክርስትና በጣም ተዳክሞ የታየበት ነው። ነገር ግን ክርስትና እያበበ እየደመቀ የሄደው ስደት ባለበት ስፍራ ነው። የዛሬ ምናልባት 55 እንደዚህ ዓመት አካባቢ ላይ በኒውዮርክ ከተማ የነበሩ እነዚህ gangsters፣ በአማርኛ ስሙ ጠፋኝ። ብቻ ለማንኛውም በአገራችንም አሉ እንደዚህ አይነት ማለት ነው። አንዳንድ ቃላቶች መጠቀም ስላልፈለኩ ነው። የተሻለ ቃል በአፌ ላይ ሲመጣ አልመጣልኝም። ለማንኛውም ተደራጅተው በ group group ሆነው ተደራጅተው ሌሎች አንዱ አንዱን የሚያጠቃበት ሁኔታ ነበረ እና ከነዚህ ውስጥ በጣም የታወቀ የነበረ ማኦ ማኦ የሚባል group ነበረ እና የዛ ደግሞ መሪ ኒኪ ክሩዝ ይባል ነበር። መጽሐፍ ጽፏል ታሪኩን፣ Run Baby Run በሚል ኒኪ ክሩዝ የጻፈው መጽሐፍ አለ። እና ዴቪድ ዊልከርሰን የሚባለው ወንጌላዊ በልቡ እግዚአብሔር ሸክም ስላስቀመጠ እነዚህ ከእናትና ከአባታቸው የሸሹ፣ በተለያየ አይነት ሱስ ውስጥ የተጠመዱ፣ ከቤታቸው ወጥተው በየመንገዱ ያድሩ የነበሩ እና ሁል ጊዜ ስለት ይዘው ነው የሚሄዱት። እርስ በርሳቸው የሚገዳደሉበት ጊዜ ፖሊስ ራሱ እንኳን ሊጠጋቸው እንኳን አይደፍርም።
ለእነዚህ ሰዎች ትልቅ ፍቅር ስላደረበት ይሄ ሰው ሌት ተቀን ይጸልይላቸው ነበርና በመጨረሻ ላይ ሄዶ ይሄ ዋና መሪ ለሆነው ክርስቶስ ይወድሃል ብሎ አለው። ማይሆን መልስ መለሰለት። አሁንም መልሶ ክርስቶስ አንተን ይወድሃል አለው። ይልቅስ ቶሎ ብለህ ከፊቴ ጥፋ፣ አለበለዚያ በዚህ በያዝኩት ቢላ አውጥቶ ቢላውን በዚህ ቆራርጥሃለሁኝ አለው። ብትቆራርጠኝ ደግሞ እያንዳንዷ ቁራጭ ትወድሃለች አለው። አስፈራርቶ ስለሰጠ ሁለተኛ ይመጣ ብሎ አላሰብም። አሁንም ድጋሚም አልተወውም። ሌሎችንም እንደዚሁ ይሄ ሰው እየሄደ እየደበደቡትም አንዳንዴ እየሄደ ይመሰክርላቸዋል። በመጨረሻ ኒኪ ክሩዝ ከሚመራቸው ከነዛ ወንበዴዎች ጋር አብሮ እሱም ደግሞ ክርስቶስን ተቀበለ። ዛሬ ክርስቶስ አገልጋይ ነው። እድሜ ወደ 80 ዓመት ውስጥ ገብቷል። ዛሬም በሕይወት አለ፣ ዛሬም ያገለግላል። እንደዚህ የብዙ ሰዎች ሕይወት ትላንት አስቸጋሪ የነበሩ ሰዎች፣ ትላንት ነፍሰ ገዳዮች የነበሩ ሰዎች ክርስቶስ ሲያገኛቸው እየተቀየሩ እየተለወጡ ሌላ ሰዎች ሲሆኑ ያንን ለሚመለከቱ ሰዎች ያ የክርስቶስ መልእክት ነው። ጳውሎስ እንዴት አድርጎ ያሳድድ እንደነበር እናውቃለን። ነገር ግን አሳዳጅ የነበረውን ክርስቶስ ሲገለጥለት የተሰቀለለት ማን መሆኑ ለእሱ እንደሆነ ሲገባው ሕይወቱን ሰጠ። እስከ ሕይወቱ መጨረሻ ደግሞ አገለገለ። ስለዚህ ክርስትና የተመሰረተው በፍቅር ላይ ነው። የክርስትና ሕይወት እድገት አለው። የእድገቱም ደግሞ ፍጻሜ ደግሞ ፍቅር ነው። ክርስትና መጀመር ብቻ አይደለም። ኢየሱስ ክርስቶስ እኔ ሕይወትም መንገድም ነኝ ይላል። ተጀምሮ ዝም ብሎ ሁል ጊዜ የሚካሄድ የሚካሄድ ነገር አይደለም። መዳረሻ አለው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል እንዳውም ከክብር ወደ ክብር እንለወጣለን ይላል። እያደግን ነው። መንፈሳዊ እድገት አለ ክርስትና ውስጥ። ባለበት የሚኬድበት ጉዞ አይደለም። አንድ ጊዜ ድኛለሁ፣ በቃ እንደፈለግኩ ብኖር እችላለሁ። ይሄ እንግዲህ የክርስትና መልእክት አይደለም። ምክንያቱም የክርስትና መልእክት ምን የሚል ነው? ጳውሎስ እንኳን ምንድን ነው ያለው? እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ? እኔን ምሰሉ። ስለዚህ በየቀኑ የምንሄድበት ጉዞ አለን። እግዚአብሔር የተባረከ ይሁን። ይህንን ጉዞ ነው ዛሬ በተለይ በሁለተኛ ጴጥሮስ ምዕራፍ 1 ላይ ሄደን ስንመለከት ምናልባት ከ3 እስከ 8 ያለውን እናንብበው። እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ከ3 እስከ 8። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካይነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። በዚህም ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ ይላል። እግዚአብሔር የተመሰገነ። ስለዚህ እዚህ ክፍል ላይ የሚጀምረው ምንድን ነው? ክርስትና መጀመሪያ አለው፣ የሚጀመርበት አለው። ክርስትና ይጀምራል። ከዛ ከተጀመረ ግን በኋላ እዛው ላይ የሚቆም አይደለም። ሂደት ነው የክርስትና ሕይወት። እግዚአብሔር የተመሰገነ ይሁን። ወደ ማን የምናድግበት? ወደ ክርስቶስ የምናድግበት ነው። ፍጻሜ አለው። እዚህ ጋር ሰባት ደረጃዎች አሉ። ቶሎ ቶሎ ብለን ሰባቱንም ደረጃዎች እናያለን። ግን መዳረሻው ግን ምንድን ነው? ፍቅር ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ የምሰጣችሁ ስንት ሕጎች ነው አለ? 10 ትእዛዛትን አላለም። ወይም ደግሞ ፈሪሳውያን ሲያስተምሩ የነበሩት 600 በላይ የሚሆኑት ሕጎችን አይደለም የዘረዘረው። አንድ ሕግ ብቻ እሰጣችኋለሁ። ያም ደግሞ እርስ በርሳችሁ ምን ታደርጉ ዘንድ? ትዋደዱ ዘንድ።
እግዚአብሔር የተባረከ ይሁን። ምክንያቱም እርስ በርሳችን እግዚአብሔርን ስንወድ እንደገና ደግሞ እርስ በርሳችን ስንዋደድ፣ በሌላ ስፍራ ማቴዎስ ላይ ጌታ ኢየሱስ ክርስቶስ ምን ይላል? በዚህ ሕግም ነቢያትም ምን አድርገዋል? ተፈጽመዋል። ባጭሩ በብሉይ ኪዳን የተሰጠው መልእክት ሁሉ በዚህ ውስጥ ይጠቃለላል። ማንን በመውደድ? በመጀመሪያ እግዚአብሔርን በመውደድ፣ ከዛ ደግሞ ወንድሞቻችንና እህቶቻችንን በመውደድ ምን ያደርጋል ማለት ነው? ሕግ ሁሉ በዚህ ይፈጸማል። እግዚአብሔር የተባረከ ይሁን። ስለዚህ ምንድን ነው እያለ የሚያስፈልገን ምንድን ነው? ፍቅር ነው። ማደግ ያለብን ወደ ፍጹም ፍቅር ነው። እርስ በርስ ወደ መዋደድ፣ ምን ወደ ሌለበት ማለት ነው። እውነተኛ ወደሆነ ፍቅር፣ ወደ አንድነት፣ ወደ ህብረት እንድንመጣ የእግዚአብሔር ቃል ይናገረናል። የሚወዱንን አይደለም፣ ዛሬ የሚያደርጉልንን፣ ዛሬ ባደርግለት ነገ ብድር ይሰጠኛል የሚለውን አይደለም። የእግዚአብሔር ቃል ሁሉን እንድንወድ ይህንን የሚያስተምረው። አንዳንድ ጊዜ በጸሎት ህብረቶች ላይ እንደዚህ አንዳንድ ሰዎች ሲሰማቸው በቃ ልክ ጌታ ኢየሱስ ክርስቶስ እንደተናገረው ሰውን እየወደድኩ አይደለም ማለት ሲፈልጉ ምን ይላሉ? በቃ እባካችሁ ጸልዩልኝ፣ ፍቅር እንዲበዛልኝ፣ ፍቅር እንዲሰጠኝ። መጽሐፍ ቅዱስ የሚለው ፍቅር እንዲሰጠኝ ጸልዩ የሚል ሰው ካለ ምንም ልንጸልየው ምን እያለ ነው ማለት ነው? ሳስተውለው ጌታ እንድቀበል ጸልዩልኝ ነው። ክርስቶስ በሕይወታችን ከገባ ምን አለን ማለት ነው? ፍቅር አለን ማለት ነው። አሜን። እኔ ዝም ብዬ የምናገረው አይደለም። ይሄንን ራሱ የእግዚአብሔር ቃል ይናገራል። በሮሜ ምዕራፍ 5 ቁጥር 5 ላይ በምናነበው ጊዜ ምን ይላል? ይህ ተስፋ ይላል። የትኛው ተስፋ? በእግዚአብሔር ያገኘነው ተስፋ ለእረፍት አይዳርገንም። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አድርጓል ይላል፣ አፍስሷል ይላል። እግዚአብሔር የተመሰገነ ይሁን። ይሄ ሮሜ ምዕራፍ 5 ቁጥር 5 ላይ ነው። እና በመንፈስ ቅዱስ አማካኝነት ፍቅሩ ምን አድርጓል? በእኛ ውስጥ ፈስሷል። ስለዚህ ክርስቶስን ከተቀበልኩ፣ ክርስቶስን የግል መድኃኒቴ አድርጌ ከተቀበልኩ በውስጤ ማን አለ? ፍቅር አለ። እግዚአብሔር ይመስገን። ፍቅር ለመሆኑ ማን ነው? መጽሐፍ ቅዱስ ፍቅር ማን ነው ነው የሚለው። በአንደኛ ዮሐንስ ፍቅር ማን ነው? እግዚአብሔር ነው። ስለዚህ ክርስቶስ በሕይወቴ አለ ካልኩ፣ እግዚአብሔር በሕይወቴ ውስጥ አለ ብዬ ካልኩ ማን አለ ማለት ነው? እግዚአብሔር አለ፣ ፍቅር አለ። እግዚአብሔር የተባረከ ይሁን። ስለዚህ ዳግም መወለዳችንን ካወቅን፣ ከመንፈስ ከተወለድን ምንድነን ማለት ነው? የክርስቶስ ፍቅር በውስጣችን ፈሷል። በአሜሪካን ሀገር በተደረገ በየጊዜው በብዙ አይነት መልኩ እንግዲህ ምንድነው data ምንድነው በአማርኛ data ይሰበሰባል ወይም ደግሞ መረጃ ይሰበሰባል። እግዚአብሔር የተመሰገነ ይሁን። ስለዚህ መረጃዎች ሲሰበሰቡ ሲጠየቅ በአሜሪካ ውስጥ እስቲ ዳግም የተወለድክ የሚለው ሲጠየቅ 70% የአሜሪካ ሕዝብ ዳግም የተወለድኩ ነኝ ብሎ ነው የሚያምነው። ደስ አይልም? እግዚአብሔር ይመስገን። ግን 70% የሚሆን ሰው በእርግጥ ተወልዶ ከሆነ አሜሪካ ገነት ናት ማለት ነው። አይመስለኝም። ስለዚህ አሁን ምን ሆኗል ማለት ነው? እንደ ዘዬ ሆኗል ማለት ነው። በቃ ዳግም ተወለድኩ ማለት ልክ በቃ ሃይማኖቴ እንደዚህ ነው እንደሚባለው ማለት ነው። ሃይማኖቴ ክርስቲያን ነው። እኔ ያደግኩት እንግዲህ በሀገሬ፣ ሁላችንም እንደኔ ትመስሉኛላችሁ። እኔ የሰባት ክርስቲያን ልጅ ነኝ። ምን ማለት ነው? አባቴም አያቴም ቅድመ አያቴም ቅማቴም ቅምቅምቅም አያቴም ሁሉም ምንድን ናቸው? ክርስቲያኖች ናቸው። ስለዚህ በዛ መልክ አይደለም። እግዚአብሔር የልጅ ልጆች የሉትም። እግዚአብሔር ያሉት ምንድን ነው? ልጆች ብቻ ነው። እግዚአብሔር የተመሰገነ ይሁን። እኔ ጌታን ስላወቅኩ፣ እኔ ዳግም ስለተወለድኩ የእኔ ልጅ ዳግም የተወለደ ክርስቲያን ነው አይደለም። ልክ እኔ ክርስቶስን እንዳገኘሁት ወይንም በማቴዎስ ምዕራፍ 16 ላይ ጴጥሮስ ሲጠየቅ ስለ እኔ ሰዎች ምን ይላሉ በተባለበት ጊዜ አንተማ የሕያው እግዚአብሔር ልጅ ነህ ብሎ ሲል ይሄን የነገረ የሰማዩ አባቴ ነው፣ መንፈስ ቅዱስ ነው የገለጠልህ። ያ አይነት መገለጥ ለእያንዳንዳችን ያስፈልጋል። እያንዳንዳችን ክርስቶስ ማን እንደሆነ ስንመሰክር ነው ዳግም የምንወለደው። የእግዚአብሔር ቃል በሮሜ 10 ላይ የሚነግረን ያን ሰው ክርስቶስ ምን እንዳደረገ፣ እንደሞተ፣ ለኃጢአቴ እንደሞተልኝ አውቄ፣ ከዛስ በኋላ ደግሞ እንደተቀበረ፣ ከሞት ደግሞ ምን እንዳደረገ፣ እንደተነሳ በልቤ አምኜ በአፌ ደግሞ ኢየሱስ ጌታ ነው ብዬ ስል ምን ሆናለሁ ይላል እግዚአብሔር ቃል። ደህንነት በዛ። እግዚአብሔር የተባረከ ይሁን። ስለዚህ በልባችን በእኔ በራሴ አይደለም በእሱ ነው ብለን በምንልበት ጊዜ፣ በምናምንበት ጊዜ፣ አዎ፣ ስለዚህ ዳግም መወለድ ቀላል ነው። ግን በልባችን እና አንዳንድ ሰዎች እኔ ዳግም ተወልጃለሁ፣ ተወልደሃል ዳግም? አዎ። ስለዚህ ኦ እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ከሞት እንደተነሳ ታምናለህ? አይ እሱን እንኳን አላምንም። ስለዚህ ዳግም አልተወለደም። አላምንም፣ በክርስቶስ ኢየሱስ ከሙታን መነሳቱ አላምንም ካልኩ ዳግም አልተወለድኩም። ወይም ደግሞ እኔ የእሱ መስቀሉን እንትን ማለት ለእኔ ምን ይጠቅመኛል? ዳግም ተወልደሃል? ተወልጃለሁ። አልዳንክም፣ አልተወለድክም። ምክንያቱም ዳግም የመወለዱ ምስክርነት የሚመጣው ከራሱ ከመንፈስ ቅዱስ ነው። ይሁን እንጂ ዳግም መወለድ ማለት የአንድ ቤተክርስቲያን አባል፣ የእኛ ቤተክርስቲያን አባል መሆን አይደለም። የዛ ጋር ያለው ቤተክርስቲያን አባል መሆን አይደለም። ከክርስቲያን መወለድ አይደለም። ዳግም መወለድ ክርስቶስ ኢየሱስ ማ መሆኑን አውቀን፣ እኔ ያልቻልኩትን እሱ ዋጋ እንደከፈለልኝ አውቀን ያንን ስንቀበል ነው። በነገራችን ላይ እስቲ እዚሁ ሮሜ ምዕራፍ 5 ላይ፣ እዛ ነው እኔ ከፍቼ ያለሁት። እዛ ጋር ያለውን ቁጥር 5ን ነበር ያነበብነው። ለመሆኑ ፍቅር ፈሰሰ ሲል እንዴት ነው የፈሰሰው? ቁጥር 1 ላይ እንደዚህ፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእረፍት አይዳርገንም። እግዚአብሔር በሰጠን መንፈስ ቅዱስ ፍቅሩን በልባችን አፍስሷል። ስለዚህ ምንድን ነው እያለ ያለው? ልዩነት አለው። የአዲስ ኪዳን ሕይወታችን ከብሉይ ኪዳን ሰዎች ከነበረው ሕይወት ይለያል። በብሉይ ኪዳን የነበሩ ሰዎች፣ እዚህ ጋር ስለ ጽድቅ ነው የሚናገረው፣ በእምነት ስለጸደቅን። በብሉይ ኪዳን የሚጸደቀው ምን በማድረግ ነው? ሕግን በመጠበቅ ነው። ፈጽሞ አይቻልም ማለት አይደለም። ነገር ግን እግዚአብሔር ሲመዝነው ልፋታቸውን፣ ጥረታቸውን፣ ያደረጉትን ነገር ሲመዝን ኢሳይያስ ላይ ጽድቃችሁ እንደ ምንድን ነው ይላል? እንደ መርገም ጨርቅ ነው። የሰው ስራ። ምክንያቱም አንድ ከ10ሩ ትእዛዛት ወይም ከ600ዎቹ ከተጻፉት እዚህ ኦሪት ላይ ከምናገኛቸው አንዷን ብንተላለፍ ያዕቆብ ላይ ምን ይላል? በሁሉም ተላልፈናል፣ ወድቀናል ማለት ነው። አላለፍንም፣ ፈተናውን አናልፍም። ስለዚህ ሰው በራሱ ፈተናውን ማለፍ ስላልቻለ ነው ክርስቶስ የመጣው። ሰውማ በራሱ ሕግን በመፈጸም መዳን ቢችል ኖሮ፣ በመመጽወት መልካም በማድረግ መዳን ቢችል ኖሮ ጌታ ኢየሱስ ክርስቶስ ወደ ምድር መምጣት ባላስፈለገው ነበር። ለዚህ የጸደቅነው በእምነት ነው ብለን በምንልበት ጊዜ ያንን አምነን እኔ አልችልም፣ የእኔ ስራ አያጸድቀኝም፣ የእኔ መልካምነት ወደ መንግሥተ ሰማያት ሊያስገባኝ አይችልም። ነገር ግን ክርስቶስ ኢየሱስ እኔን ወክሎ ኃጢአቴን ሁሉ በመስቀል ላይ ምን አድርጎ ወስዶልኛል ብዬ ያንን በማምንበት ጊዜ፣ የሞተው ለእኔ ነው፣ የተቀበረው ለእኔ ነው፣ ከሞት የተነሳውም ደግሞ ለማን ነው? ለእኔ ነው ብዬ በማምንበት ጊዜ፣ በልቤ አምኜ በአፌ በምመሰክርበት ጊዜ፣ ያን ጊዜ ነው ደህንነት የሚሆነው። እግዚአብሔር የተባረከ ይሁን። ስለዚህ ግን ከዳን በኋላ ደግሞ የሚለው ምንድን ነው? በምን ይታያል? በፍሬያችን ደግሞ ይታያል። በቃ ድኛለሁ አንድ ጊዜ፣ እግዚአብሔር የተመሰገነ ይሁን። በቃ እንደፈለግኩኝ መሆን እችላለሁ። አንዴ ከዳንኩኝ ለዘላለም ድኛለሁ። በነገራችን ላይ እንደዚህ የሚል ጥቅስ በፍጹም መጽሐፍ ቅዱስ ላይ የለም። አንድ ጊዜ ከዳንኩኝ በኋላ ለዘላለም ድኛለሁ፣ እንደፈለግኩ እወጣለሁ፣ እንደፈለግኩ እገባለሁ የሚል አይነት በመጽሐፍ ቅዱስ ላይ በፍጹም የትም ቦታ የለም። አሁን እግዚአብሔር ዓለም ከመፈጠሩ አስቀድሞ ምን አደረገን? አየን፣ ወደደን፣ መረጠን። ይሄ እግዚአብሔር ምርጫ ለእያንዳንዳችን የመጣ ነው። የአደነት ጥሪ ለእያንዳንዳችን መጥቷል። ይሁን እንጂ አንድ ጊዜ ከዳንን በቃ ለዘላለም ይሄውና መንግሥተ ሰማያት የምትገባበት ሰርቲፊኬት ተሰጥቶሃል ብሎ የምናሳየው፣ ይሄንን እያሳየን በቃ መንግሥተ ሰማያት የምንገባበት አይደለም።
እንዳውም የእግዚአብሔር ቃል ምን ይላል መሰላችሁ? በአንደኛ ዮሐንስ 3 ከ14 እስከ 15 ላይ ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ፍቅር የሌለው ሁሉ በሞት ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይም የዘላለም ሕይወት እንደሌለው ታውቃላችሁ። ስለዚህ ከሞት ወደ ሕይወት መሸጋገራችንን፣ ከዘላለም ሞት ውስጥ ወጥተን ወደ ዘላለም ሕይወት ውስጥ መግባታችንን የምናውቀው አንድ ቀን በተናገርነው፣ አንድ ቀን ባወጅነው አይደለም። ነገር ግን ምንድነው ነው የሚለው? ፍቅር የሌለው በሞት ይኖራል። በሕይወት ለመኖራችን ለመዳናችን እንኳን ምልክቱ ምንድነው ነው የሚለው? ፍቅር ነው። ምክንያቱም ይላል እዚህ ጋር ወንድሙን የሚጠላ ነፍሰ ገዳይ ነው። እኔ ጌታን ወዳለሁ፣ የጌታን ልጆች ሁሉ ወዳለሁ፣ ከከሌ በስተቀር እሱን አታንሳብኝ፣ እሱን አታንስ፣ ያ እከሌ አልወደውም በምልበት ጊዜ የእግዚአብሔር ቃል ምንድነው? ነፍሰ ገዳይ ነው። ወንድሙን የሚጠላ ነፍሰ ገዳይ ነው። አንተ እኮ አላወክም እሱ ያደረገኝ ነገር ምንም ይሁን ምንም፣ ወንድሙን የሚጠላ ይላል የእግዚአብሔር ቃል ነፍሰ ገዳይ ነው። እኔ ራሴ እኮ ምሕረትን የማገኘው ምንድን ነው የሚለው የእግዚአብሔር ቃል? አባታችን ሆይ የሚለውን ጸሎት በጸለይን ቁጥር የምንናገረው ነገር አለ። በደላችንን ይቅር በለን እኛም ለበደሉን ይቅር እንደምንል ብዬ በምጸልይበት ጊዜ ምን እያልኩ ነው ማለት ነው? በደሌን ይቅር በለኝ፣ እኔ ምን ስላደረኩኝ፣ ወንድሜ ምን ስላደረኩት ይቅር ስላልኩኝ። ወንድሜን ግን ይቅር ካላልኩኝ ጸሎቴን አትስማው፣ ይቅር አትበለኝ እያልኩ ነው የማውጀው። ምክንያቱም የይቅርታው መንገዱ ያ ነው። ከእግዚአብሔር ምሕረት የእኛን በደል፣ ኃጢአት፣ ስህተታችን ቢቆጥርብን ማንኛችንም በእግዚአብሔር መቆም አንችልም። እግዚአብሔር ግን ከምሕረቱ የተነሳ በክርስቶስ ኢየሱስ ኃጢአታችን ይቅር አለን። ስለዚህም ደግሞ በክርስቶስ መሆናችንን መዳናችንን የምናቀው እኔ ጌታን ተቀብያለሁኝ፣ ወንጌላዊ አበበ ወይም ደግሞ መጋቢ እከሌ፣ አባባ ረጋሳ፣ አባባ እከሌ ጸልየውልኛል፣ ጸልየውልኝ ያኔ ነው ጌታን የተቀበልኩት። ጥሩ ነው። የእግዚአብሔር ቃል ግን የክርስቶስ መሆናችን የምናቀው ይላል ቃሉን በመታዘዛችንና በፍቅር በመሆናችን ነው። አንደኛ ዮሐንስ 2:3-5 ላይ ነው ይሄ ቃል የምናገኝ። ትእዛዙን ብንፈጽም ይላል እርሱን ማወቃችንን በዚህ እርግጠኞች እንሆናለን። አንደኛ ዮሐንስ 2 ምዕራፍ 3 ላይ ነው ያንን የሚለው። እንዳውም እርሱን አውቃለሁ ቁጥር 4 ላይ እያለ ትእዛዞችን የማይፈጽም ግን ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም። ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል። በእርሱ መሆናችን የምናውቀው በዚህ ነው። የክርስቶስ መሆናችን ራሱ እኔ ክርስቶስ መሆኔን የሚመሰክርልኝ ምን በማድረጌ ነው? ወንድሞቼን እህቶቼን በመውደዴ ነው። የእግዚአብሔር ፍቅር በእኔ ውስጥ መኖሩ የምን ምልክት ነው? የመዳኔ ምልክት ነው። የእግዚአብሔር ፍቅር በውስጤ ከሌለ ግን ቶሎ ብዬ መንገዴን ማስተካከል ይገባኛል ይላል እና እሱን አውቃለሁ እያለ ትእዛዙን የማይፈጽም ግን ሐሰተኛ ነው። ምን እያለ? እርሱን አውቃለሁ እያለ ግን ትእዛዙን የማይፈጽም፣ ትእዛዙ ምንድን ነው የሚለው? ትእዛዙ አንድ ትእዛዝ እሰጣችኋለሁ ነው ያለው። ያም ትእዛዝ ደግሞ ምን ትሆኑ? እርስ በርሳችሁ ምን ታደርጉ ዘንድ? ትዋደዱ ዘንድ። እግዚአብሔር የተመሰገነ ይሁን። ትእዛዙ ይሄ ነው። ስለዚህ ያንን ትእዛዝ የእግዚአብሔርን ትእዛዝ ሳይፈጽም ከእግዚአብሔር ጋር ነኝ ግን ብሎ ቢል አንድ ሰው ይዋሻል የሚለው የእግዚአብሔር ቃል። እና የእግዚአብሔርን ቃል በመጠበቅ ምን እናደርጋለን ማለት ነው? ለእግዚአብሔር ያለንን ፍቅር የምናሳይበት ነው። ለእግዚአብሔር ያለ ፍቅር፣ እግዚአብሔር ወዳለሁ ብዬ በምንድን ነው? ቃሉን በመጠበቅ ነው። ቃሉን በመታዘዝ ነው። ቃሉን ሳልታዘዝ፣ ቃሉን ሳልጠብቅ ለእግዚአብሔር ፍቅር አለኝ ብዬ ግን እንደ እግዚአብሔር ቃል እዋሻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ተጨማሪ ደግሞ ምንድን ነው የሚለው? ቃሉን ስንጠብቅ ፍቅሩ በውስጣችን ምን ያደርገናል? ወደ ፍጹምነት ያመጣናል ይላል። እግዚአብሔር የተባረከ ይሁን። እንደዚህ ይላል፣ ነገር ግን ማንም ቃሉን ቢጠብቅ በእውነት የእግዚአብሔር ፍቅር በእርሱ ፍጹም ሆኗል። በእርሱ መሆናችን የምናውቀው በዚህ ነው። በእግዚአብሔር ፍቅር ብቻ ነው ፍጹም መሆን የሚቻለው ማለት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። ስለዚህ ጌታ ኢየሱስ ክርስቶስም የጸለየልን ምን እንድንሆን ነው? ዮሐንስ ወንጌል ምዕራፍ 17 ላይ የጌታ ኢየሱስ ክርስቶስ በምድር ላይ የመጨረሻውን ጸሎት እናነባለን። በዛም ላይ ወደ አባቱ ሲጸልይ ምንድን ነው ያለው? እሱን አባትን እንድናቅ እንደዚሁም ደግሞ እሱንም ጌታ ኢየሱስ ክርስቶስን እንድናቅ። ይህንን ዮሐንስ 17 እንዳለ ልታነቡ ትችላላችሁ። ይህን ከጸለየ በኋላ እርስ በርሳቸው ደግሞ እኛ አንድ እንደሆንን፣ አብ እኔና አንተ አንድ እንሆን፣ እነሱም ደግሞ እንደዚሁ ምን ይሆኑ ዘንድ አንድ እንዲሆኑ እጸልያለሁ። ስለዚህ የክርስትና ሕይወታችን መጀመሪያም አለው መዳረሻም አለው። መጀመሪያው ምንድን ነው? ክርስቶስ እንደሞተልኝ አውቄ በእምነት መናገር ያ ደህንነት የጀመረበት ነው። ከዛ በኋላ መድረሻው ግን የክርስትና ሕይወት መድረሻው ምንድን ነው? ፍጹምነት ነው። ስለዚህ እያንዳንዳችን ወዴት ነው? ወደ ፍጹምነት ነው። ፍጹምነት ሲባል ምናልባት ሰው ፍጹም መሆን ይቻላል። ስለዛ አይነት ፍጹምነት አይደለም። ይሄ የእግዚአብሔር ቃል የሚናገረው በፍቅር ስለማደግ ነው። ፍጹምነትን ደጋግመን በእግዚአብሔር ቃል ላይ በምናይበት በፍቅር ስለመሆን ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 13 ላይ በምናይበት ጊዜ ስለ ፍቅር የተጻፈውን እናነባለን። እና ማለት ምንድን ነው? ፍቅር የመጨረሻው የፍጹምነት ሕይወት መድረሻችን ምንድን ነው? ፍቅር ነው። እና ጥሩ አድርጎ እነዚህን ነገሮች መመልከት የሚያስችለን ደግሞ ቅድም የነገርኳችሁ ሁለተኛ ጴጥሮስ ምዕራፍ 1 ከ3 እስከ 8 ነው። እነዚህ ምን ያሳዩናል ማለት ነው? የመንፈሳዊ ሕይወታችንን የት ቦታ እንዳለን እንድንገመግምም ደግሞ ይረዱናል። ስለዚህ ክፍል እንዳውም በሚናገርበት ጊዜ ሐዋርያው ጴጥሮስ ወደ ኋላ ላይ ሄዶ ምን ብሎ ነው የሚነግረው? ይሄንን ነገር እኔ በተለይ ይላል ጴጥሮስ በዚህ ክፍል ላይ የመሞቻዬ ጊዜ እንደደረሰ አውቃለሁ። ስለዚህ ከዛ በፊት፣ ከመሞቴ በፊት፣ ከመሄዴ በፊት ይሄንን ነገር በደንብ አርጋችሁ እንድታውቁት ምን አደርጋለሁ ይላል፣ እፈልጋለሁ። እና የምፈልግበት ምክንያት ምንድን ነው? ይሄ ነው ዋናው መሰረቱ የክርስትና ሕይወት ይሄ ነው። መድረሻ አላችሁ። አስጀምረው ዝም ብለው ሐዋርያት ጥለዋቸዋል። መድረሻ አለው ክርስትና፣ መነሻ አለው። በበሩ ከገባም በኋላ በክርስቶስ ኢየሱስ ሞት በመስቀሉ አማካኝነት ወደ ክርስትና ሕይወት ጉዞ ውስጥ ከገባም በኋላ ከዛ በኋላ የሚቀጥል ነገር አለ ይላልና እስቲ አብረን እናነበዋለን። ሁለተኛ ጴጥሮስ ላይ ያለውን ክፍል አብረን እናያለን። እንደዚህ ይላል ከቁጥር 1 ጀምሮ፣ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገን ሁሉ የመለኮቱ ኃይል ሰጥቶናል። እደጉ ሲለን የእግዚአብሔር ቃል ወደዚህ ድረሱ ብሎ በሚለን ጊዜ በራሳችን ኃይል አይደለም ነው እዚህ ጋር የሚለን። የጠራን በምኑ ነው? በበጎነቱና በእርሱ መልካምነት ነው እንጂ የተጠራ ነው፣ በራሳችን አይደለም። ስለዚህ እርሱን በማወቅ፣ ራሱን እግዚአብሔር በማወቅ፣ ክርስቶስን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ምኑን የመለኮቱን ኃይል ሰጥቶናል። ምን ማለት እንደሆነ ታውቃላችሁ? በራሳችን ጥረት አይደለም። ሰው በራሱ ጥረት በክርስትና ሕይወት ማደግ አይችልም። ሰው በራሱ ጥረት ክርስትናን መኖር አይችልም። ምናልባት በራሳችን አቅም፣ በእኔ አቅም መሄድ የምችለው፣ በቃ መጓዝ የምችለው እዚህ ጋር ቢሆን፣ ይሄ ለሁላችንም ነው። በቃ እኔ የምችለው ከዚህ በላይ አልችልም ያልኩት ቢኖር ክርስትና ሕይወት ደግሞ የሚጠብቅብኝ እዛ ላይ ነው። እግዚአብሔር የተባረከ ይሁን። ልዩነቱ ግን ምንድን ነው? እየተንጠራራው ሌት ተቀን በእግሬ በድንጋይ ላይ እየሄድኩኝ ራሴን ሰውነት እየቀጠቀጥኩ የማደርገው ጉዳይ ሳይሆን ከምችለው አቅሜ በላይ የሆነውን ሕይወት የሚያኖረኝ የዚህ ጋር ምን ይላል? ከእግዚአብሔር የተሰጠ በጸጋው እንዲሁ በነፃ የተሰጠ ምን አለ ማለት የሚያስፈልግ የመለኮቱ ኃይል አለ። በጸጋው ነው የምኖረው ብለን ስንል ጸጋ ማለት በጣም ስለ ጸጋ የተሳሳተ አስተሳሰብ አለ። ጸጋ ማለት በቃ ዝም ብሎ መኖር እንደፈለኩኝ፣ ሰው በኃጢአት ውስጥ እያለ ኧረ አንተ ክርስቲያን አይደለም እንዴት እንደዚህ ታደርጋለህ? እኔ እኮ በጸጋ እኮ ነው የዳንኩት። No, no, no። ጸጋ ማለት በኃጢአት ውስጥ ሆነህ ቀጥል የሚል ፈቃድ አይደለም። የሆነ ሊቼንሳ ምንድን ነው የሚባለው? ፈቃድ አይደለም፣ ሰርቲፊኬት አይደለም። በኃጢአት እንድኖር የተሰጠኝ ሰርቲፊኬት ሳይሆን ጸጋ ግን ምንድን ነው? እኔ መኖር የማልችለውን ኑሮ ሊያኖረኝ እንዲችል እንዲያኖረኝ ከእግዚአብሔር የተሰጠ የእግዚአብሔር ኃይል፣ የመለኮት ኃይል ነው የሚለው፣ ከራሱ ከእግዚአብሔር የወጣ ነው። ይሄ መለኮት ኃይል ጸጋው ነው። ያ ጸጋ ነው ምን ያደርገኛል? እኔ ዛሬ እንኳንስ ክፉ ያደረገብኝን፣ እኔን ለማጥፋት የሚችለውን ሁሉ ያደረገውን ሰው ይቅር ለማለት ሳይሆን ትንሽ በትንሽ ቃል ማለት ነው። በትንሽ ቃል አንተ እኮ እንደዚህ ነህ ብሎ ያለኝን ሰው ይቅር ለማለት አቅም ሳጣ ነው የማየው በራሴ። ነገር ግን የክርስቶስ ፍቅር በውስጤ በሚኖርበት ጊዜ ምን ያደርገኛል ማለት ነው? እኔን እስከ ሞት ድረስ ወይም የኔ የሆነውን ነገር ሁሉ ያጠፋው፣ ነፍስ ያጠፋብኝን፣ ዘመዶቼን የገደለ ቢሆን ነፍሰ ገዳዩን በማገኝበት ጊዜ አይቼ በክርስቶስ ፍቅር ወዳጄ ይቅር ብዬሃለሁ ማለት እችላለሁ። ግን በራሴ ሳይሆን በማን ነው ማለት ነው? በእግዚአብሔር የመለኮታዊ ኃይል ነው። ያ መለኮታዊ ኃይል ጸጋ ነው። ስለዚህ ጸጋ የማንችለውን የሚያስችለን የእግዚአብሔር መለኮታዊ ኃይል ነው። ጸጋ ምን ያደርገናል ብለናል ባለፈው በቲቶ ላይ ያስተምረናል። ምንድነው ጸጋ የሚያስተምረን? ጸጋ በኃጢአት እንዳንወድቅ ይጠብቀናል። በኃጢአት ውስጥ ማንወድቀው እኛ ጎበዞች ስለሆን አይደለም፣ እኛ ከሌላው የተሻለን ስለሆን አይደለም። ነገር ግን ያ የእግዚአብሔር የመለኮት ኃይል ይመጣና ይደግፈንና ኃጢአት እፊታችን እያለ በዛ በኃጢአት ውስጥ ማለፍ እንድንችል ያስችላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። ስለዚህ ነጭ ልብስ ነው ያለበሰን፣ የጽድቅ ልብስ ነው በክርስቶስ የለበስነው። ነገር ግን በዚህ ዓለም ላይ ስለምንኖር ጸጋው ምን ያደርገናል ማለት ነው? አዳልጦን እንዳንወድቅ ይጠብቀናል። ከዛስ አንዳንዴ ደግሞ አዳልጦን እንወድቃለን። የሚገርመው ጸጋው በቀኝ ደግፎ፣ በግራ ደግፎ፣ ከኋላ ከፊት ሁሉ ደጋግፎ ጸጋው ይዞን እያለ አንዳንዴ የምኞታችን ጠላት ይጠቀምበትና ምን ያደርጋል ማለት ነው? ይሄንን እግዚአብሔር ያቆመልንን የጋረደልን ጸጋ እንደዚህ አልፈን ተሻግረን ምን እናደርጋለን? ድጡ ውስጥ እንገባለን። ድጡ ውስጥ ስንገባ ምን እንሆናለን? ከድጡ ወደ ረመጡ አለ አይደል? ወደ ባሰ ነገር ውስጥ እየባሰ አንዴ ከወደቅን ደግሞ አንዴ መንከባለል ከጀመረ ወደታች ነው። አይታችሁ እንደሆነ ድሮ እንደዚህ የሚያንሸራትት እንትን ላይ ሀረር አካባቢ ላይ እንሄድና እዛ ላይ የሚያንሸራትት ትወርዳላችሁ። ከዛ በኋላ እንደምን አሁን ጫፍ ወጥቶ እንትን ለማለት ድንገት እኮ ነው። ወደ ላይ ስትወጡ ትንሽ አንድ ወጣ ካዳለጣችሁ እታች ነው ራሳችሁ የምታገኙት። መሀል ላይ መቆሚያ የለውም። አንዴ ካዳለጠን መቆሚያ የለም። ግን እግዚአብሔር ይመስገን የቱንም ያህል ወደ ታች ብንወርድ ከዛ የሚያነሳን ደግሞ ከጸጋ ጋር አብሮ የሚሰራ ሌላ የመለኮታዊ ኃይል አለ። ስሙ ምን ይባላል? የእግዚአብሔር ምሕረት ይባላል። እግዚአብሔር ይመስገን። ስንወድቅ ደግሞ ምሕረቱ ደግሞ ያነሳናል። እግዚአብሔር ይባላል። ጻድቅ ሰባት ጊዜ ይወድቃል፣ ከዛስ ሰባት ጊዜ ይነሳል። ማን ነው የሚያነሳው? የእግዚአብሔር ምሕረት። ማን ነው የሚያቆመው? የእግዚአብሔር ጸጋ። የእግዚአብሔር መለኮታዊ ኃይል ጸጋው ያቆመናል። እግዚአብሔር ይባረክ። ስለዚህ ምን አድርጉ ነው እንግዲህ እዚህ ጋር የሚለን ማለት ነው። ከዳናችሁ በኋላ፣ መዳናችሁን ካወቃችሁ በኋላ በመዳናችሁ ላይ መጨመር ያለባችሁ ነገር አለ። አዎ ክርስትና የሚጀምረው በእምነት ነው። ከዛስ በእምነት ከዛ በኋላ ግን ባለህበት ሂድ አይደለም። ባለህበት ሂድ የሚል የክርስትና ነገር የለም። የክርስትና ህይወት ዳገት ነው። የክርስትና ህይወት ቀጥ ያለ ነገር ነው። በእኛ ኃይል የሚሆን አይደለም። በእግዚአብሔር ጸጋ የምንወጣበት ነው። ቀጥ ያለ ቦታ ላይ ደግሞ እየወጣችሁ እያላችሁ መቆም አይቻልም። ራሱ የወሰነው የምናርፍበት ቦታዎች አሉ። እግዚአብሔር የተባረከ ይሁን። እና ይሄ የመናኝ ጉዞ የሚል መጽሐፍ አለ እና እዛ ላይ ብትመለከቱ እና በቃ ይወጣሉ እና የሆነች ማረፊያ ራሱ የተዘጋጀ አለ። እዛ ጋር ሲደርሱ ማረፍ ይችላል። ከዛ በፊትስ እቆማለሁ ብሎ ካለ ራሱ የሚያገኘት ነው ማለት ነው። እንደዛ እንደ ድጡ ቅድም እንደነገርኳችሁ መጨረሻ ላይ ነው የሚወደቀው። እና የክርስትና ህይወት እግዚአብሔር የተመሰገነ ይሁን። ምን አይነት ህይወት ነው ማለት? የክርስትና ህይወት በራሳችን የማይቻል ግን በእግዚአብሔር ጸጋ የሚቻል፣ እግዚአብሔር ይባረክ። ከፍ እያልን በወጣን ቁጥር ደግሞ ፍቅሩን እያየን ወደ ፍቅሩ ምን እያደረግን ነው ማለት ነው? እየተቃረብን እየተቃረብን ቸርነቱን እያየን መዓዛውን እያሸተትን ወደ ላይ እየሄድን በመጣ ቁጥር በቃ ሽታው መምጣት ይጀምራል። እግዚአብሔር የተመሰገነ ይሁን።
የገነት ሽታ ይመጣል። ለዘላለም የምንኖርበት ህይወት ያ የዘላለም ህይወት ያ በቃ ይመጣል። መዓዛው ይመጣል። መዓዛው ያውደናል። እግዚአብሔር የተባረከ ይሁን። ስለዚህ ክርስትና ግን በአንድ ቦታ የሚካሄድ አይደለም እና እናንብበው እንደገና በጠቅላላ በዚሁ ቶሎ ቶሎ እያንዳንዱ ላይ ትንሽ ብንቆይ ደስ ቢለኝም ከጊዜያችን አኳያ ግድ የለም ዛሬውኑ እንድንጨርሰው እፈልጋለሁ። ሌላ ጊዜ አንመለስበትም እና እስቲ እንየው ምንድን ነው በዚህ ክፍል ላይ ያለው እያንዳንዳቸውን እናያለን እና ቁጥር ምዕራፍ ሁለተኛ ጴጥሮስ ምዕራፍ 1 እንግዲህ ከ3 እስከ 8 ያለውን ነው ደግሞ አሁን እየተመለከትን ያለ ነው ማለት ነው። እግዚአብሔር የተባረከ እና ምንድን ነው የሚለው ማለት ነው? ቁጥር 3 ላይ በእምነታችሁ በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነት ለመጨመር ጣሩ። ስለዚህ መጀመሪያው ምንድን ነው ማለት ነው? ሁላችን እንበል እምነት ምንድን ነው መጀመሪያው? እምነት የምንጀምረው ከእምነት ነው። በእምነት ላይ ግን በቃ አምኛለሁ፣ አለቀ፣ ድኛለሁ፣ ልተኛ አትበሉ። ነገር ግን ምን አለ ማለት ነው? በሙሉ ትጋት በእምነታችሁ ላይ በጎነትን ጨምሩ። ምንድን ነው በጎነት ማለት? በጎነት እግዚአብሔር በጎ አምላክ ነው። እግዚአብሔር መልካም አምላክ ነው። መልካም ነገር ሁሉ የሚመጣው ከማን ነው? ከእግዚአብሔር ነው። ሕይወት የሆነ ነገር፣ በጎ የሆነ ነገር ከእግዚአብሔር ብቻ ይመጣል። እግዚአብሔር የተባረከ ይሁን። ከምድር አይደለም። ክፋት፣ ጥፋት ይህን የመሳሰለው ነገር ደግሞ ከየት እንደሚመጣ እግዚአብሔር ቃል ይነግረናል። ስለዚህ ያ የመጀመሪያው እንግዲህ በእምነታችን ላይ የምንጨምረው በጎነቱን፣ የእግዚአብሔርን በጎነት መለማመድ እንጀምራለን። እግዚአብሔር ይመስገን። እግዚአብሔር ቸር ነው። እኛም ደግሞ ቸርነቱን ለሌሎች በማድረግ እንለማመዳለን። የእግዚአብሔር መልካም ባህሪዎች በሕይወታችን መለማመድ መጀመር አለብን፣ ዕለት በዕለት ማለት ነው። እግዚአብሔር የተባረከ ይሁን። ልክ እንደ በውስጣችን ያለው ይሄ መንፈስ ቅዱስ ራሱ የሚሰራው ነው። አንዱ የመዳናችን ምልክት ነው። ፍቅር ስለፈሷል ነው የሚለው አይደለ? ስለዚህ ውስጣችን ራሱ ግድ እኛ እምቢ ካላልን በስተቀር እንደ ድሮ ምናልባት ከመዳናችን በፊት ፍቅር በእኛ ውስጥ ከመፍሰሱ በፊት እዛ ጋር ሰው ወድቆ ብናይ አይ አሁን ቸኩላለሁ ልረዳው አልችልም። ግን የክርስቶስ ፍቅር በውስጣችን መስራት ሲጀምር ግን ምን እናደርጋለን ማለት ነው? ልጄስ ቢሆን እንደዚህስ ቢሆን ይሄንን ሰው ሄጄ ልርዳው፣ ከመንገዳችን ወጥተን ዋጋ ቢያስከፍለን እንኳን ይሄ በጎነት ለዛ ሰው እናደርግለታለን። በጎነት የክርስትና ሕይወታችን ባህሪ ይሆናል ማለት ነው። እና ዳግም የተወለዱ ሰዎች በጎነትን በመለማመድ ነው የሚጀምሩ። ስለዚህ በእምነታችሁ ላይ ዳንኩኝ ብቻ አይበቃም፣ ሄድኛለሁ በቃ እሱ አይበቃም። ነገር ግን ምን ያስፈልጋል? የእግዚአብሔር መልካምነት፣ የእግዚአብሔርን ደግሞ በጎነት ልንለማመድ ያስፈልጋል። ከዛስ በእምነታችሁ ላይ በጎነትን ለመጨመር ጣሩ። እነዚህ ነገሮች ለማድረግ ጥረት ያስፈልጋል፣ ትጋት ያስፈልጋል እና በጸሎት በጾም መትጋት ያስፈልጋል። ያቃተን ነገር ጌታ በዚህ ጉዳይ ላይ አቅም አንስቶኛል፣ አንተ እርዳኝ፣ ጸጋህን አብዛልኝ ብለን በጸሎት በጾምም እየተጋን ስንሄድ ምን እናደርጋለን ማለት ነው? በእምነታችን ላይ በጎነት እንጨምር። በጎነት ባህሪያችን ይሆናል ማለት ነው። ወደኛ የሚመጣ ሰው አንድ ነገር ያያል። አንዳንድ ጊዜ በመስሪያ ቤት አካባቢ አንዳንድ ሰዎች ክርስቲያን መሆናቸውን ሳይናገሩ እንደዚሁ በማየት ታውቃላችሁ። በምን ታውቃላችሁ? በቃ በጣም መልካም ሰዎች፣ የፍቅር ሰው እና በቃ መልካምነት፣ በጎነት ከህይወታችሁ ስታዩ ይሄ ሰው እንዴት ነው ክርስቶስ የሚያውቅ ሰው መሆን አለበት ትላላችሁ። ይታያል ማለት ነው። እግዚአብሔር የተመሰገነ ይሁን። መልካም መልካም መሽተት እንጀምራለን። ከዛስ አሁን በጎነቱ መለማመድ ችለናል፣ በቃ አበቃ ክርስትና ተመረቀላል አንልም። የሚቀጥለው ደግሞ ምንድን ነው? ከዛስ በኋላ በበጎነት ላይ ምን እንጨምሩ ይላል? እውቀትን ጨምሩ። ይህን ሰፋ አድርገን የምነጋገረው ደስ ይለኝ ነበር። ነገር ግን በሆሴዕ ምዕራፍ 6 ቁጥር 3 ላይ የሚለው እንወቅ እናውቀውም ዘንድ ደግሞ እግዚአብሔርን ምን እናድርግ ይላል? እንከተል። ሁለት ነገሮች አሉ። አንደኛው ግልጽ ስለሆነ ብዙ እዛ ውስጥ መግባት አልፈልግም። ማለትም የመጀመሪያው እውቀት ምንድን ነው? የእግዚአብሔር ቃል እውቀት ያስፈልገናል። በየቀኑ የእግዚአብሔርን ቃል ማንበብ ያለብን አንዱ ምክንያት ምንድን ነው? ወደሚቀጥለው ደረጃ ልንሸጋገር የምንችለው፣ ወደ ሶስተኛው ደረጃ መሻገር የምንችለው የእግዚአብሔር ቃል በሙላት በውስጣችን በሚኖርበት ጊዜ ነው። ስለዚህ እውቀት ስንል በእግዚአብሔር ቃል ያለን እውቀት፣ ሁለተኛውስ ራሱን እግዚአብሔርን ደግሞ ለማወቅ ደግሞ ልንተጋ ያስፈልጋል። ሆሴዕ 6:3 ያንን ያልኳችሁ ምንድን ነው የሚለው? እንወቅ ይላል፣ እናውቀውም ዘንድ ደግሞ እግዚአብሔርን ደግሞ እንከተል። ስለዚህ በየቀኑ እግዚአብሔርን ለመከተል አሁን ለምንድን ነው በህብረት መሰብሰብ ያለብን?
ምን እንድንሆን ማለት ነው? እግዚአብሔር የበለጠ እንድናውቀው፣ በጉባኤ መካከል እግዚአብሔር የሚገልጠው ክብር ስላለ እግዚአብሔር የተመሰገነ ይሁን። በግላችን ስንሆን የማናየው በህብረት ስንሆን የሚገለጥ የእግዚአብሔር ክብር አለ። ስለዚህ እግዚአብሔር በክብሩ እንድናቀው፣ ማንነቱ እንድናቀው በመሰብሰባችን ሁሉ እንኳን እውቀትን እንጨምራለን። ስለዚህ እውቀት ሲባል ምንድን ነው ማለት ነው? መንፈሳዊ እውቀት በቃሉ ላይ የተመሰረተ እውቀት ነው። እንደገናም ደግሞ ክርስቶስንም ደግሞ እግዚአብሔርን ደግሞ የምናውቅበት ማለት ነው። እንግዲህ በበጎነት ላይ እየተጋን ስንጨምር ምን ይሆናል? እውቀት እንጨምራለን። እግዚአብሔር የተባረከ ይሁን። አሁን የቃሉ እውቀት ሲኖረን፣ ክርስቶስን በግላችን ስናውቀው እና አንድ የዘመቻ እድገት በህብረት የሚባለው ዘመቻ በነበረበት ጊዜ ትዝ ይለኛል፣ አባባ ረጋሳ የሚባሉ የሚያስተምሩን አባት ነበሩ እና ለብዙዎቻችን አባት የነበሩ ማለት ነው በዛ ዘመን። እና እሳቸው መጥተው ሲነግሩን በጣም ስቀው ነው። የእድገት በህብረት ዘመቻ ሰው ያኔ እግዚአብሔር የለም ማለት በቃ እንትን የሆነበት ጊዜ ነው። የጊዜው ፋሽን ነበረ። እና በዛ ጊዜ ነው እና አንድ ዘመቻ ጣቢያ የሄደ እሳቸው ያስተማሩት ልጅ እሱ መጥቶ ነው እና አባባ አለኝ አሉ። እና የሚገርም ነገር ነው ብሎ የነገራቸው፣ እሳቸው እየሳቁ ነው የሚናገሩት። የሚገርመው እኮ ዘመቻ ጣቢያ ላይ እነዚህ የህብረት ውይይታችን ላይ እኮ ምን እንዳሉኝ ያውቃል? እግዚአብሔር የለም አሉኝ። እና እንዴ እናንተ ሰው፣ እኔ እኮ አግኝቼዋለሁ፣ ዛሬ ማለዳ አግኝቼዋለሁ። እና እንዴት እንደው የጠፋባችሁ ለና ለእኔ አልጠፋብኝም፣ ለእኔ አለ እግዚአብሔር፣ ዛሬ አናግሬዋለሁ። እና ስለዚህ አይዟችሁ አለ አልኳቸው ብሎ እንደዚህ። ከዛ በኋላ የሚገርማችሁ ሲያፌዙበት ሲቀልዱበት ከረሙ። ግን በመጨረሻ ከዛች ቦታ ሲወጣ የአካባቢው ሰዎችን ብዙዎችን ወደ ጌታ አምጥቶ አባባ ረጋሳ ራሳቸው ሄደው ነው ያቺ እዛ ቤተ ክርስቲያን ተመስርቶ አሁን እርግጠኛ ነኝ ብዙ አጥቢያ ይኖራቸዋል እዛ አካባቢ ማለት ነው። እግዚአብሔር ይባረክ። ስለዚህ በእምነታችን ላይ ምን እንጨምር ነው የሚለው የመጀመሪያው? በጎነት። በበጎነት ላይ ደግሞ ምን እንጨምር? እውቀት። አሁን ያለውን እግዚአብሔርን ማወቅ። እግዚአብሔር እንደዚህ ስናውቀው ማንም አለ አይደለም። እግዚአብሔር ማን ነው እግዚአብሔር የለም የሚል አለ የሚለው እግዚአብሔር ቃል? ሳይንቲስቱ እግዚአብሔር የለም ይላል ነው አይደለም? No, no, no። ሰነፍ በልቡ ምን ይላል? እግዚአብሔር የለም ይላል። ምክንያቱም እግዚአብሔርን ለመፈለግ እግዚአብሔር ተፈልጎ የሚገኝ እንጂ ዝም ብሎ በብልቅ ናና እዚህ ብልቃጤ ውስጥ ግባ ብሎ የሚያስገባው አይደለም። በማንም ብልቃጥ ውስጥ እግዚአብሔር ገብቶ አይመረምርም። እግዚአብሔርን ለማወቅ መንገዱ አንድ ነው። ምንድን ነው? ልብን ሰብሮ በትህትና ለሚመጣ የአገር መሪ ይሁን፣ ሳይንቲስት ይሁን፣ ገጠሬ ይሁን፣ የትኛውም ልቡን ሰብሮ ለሚመጣ ሁሉ እግዚአብሔር ይገኛል። ሆሴዕ ምንድን ነው ያለን? ታገኘዋለህ፣ እንዳውም እንደምን? እንደ ወገግታ ታገኘዋለህ። እግዚአብሔርን በርቶ ታገኘዋለህ። እግዚአብሔር ይመስገን። አንዳንድ ሰዎች ከትምህርት የተነሳ ይመስላቸዋል ሰው አላማኝ የሚሆነው፣ በእግዚአብሔር አላምንም ብሎ የሚለው አይደለም። በሀገራችን በተለይ ከዚህ ከእድገት በህብረት በኋላ በጣም የሚገርም በየገጠሩ ስትሄዱ ብዙ ገበሬዎች መጡ። ማንበብ እኮ መጻፍ እኮ አይችልም። ግን እግዚአብሔር አክተው እግዚአብሔር የሚባል የለም፣ እኔው ራሴ ለፍቼ ራሴው ነኝ እንደዚህ የማመጣው። ያቺ ትንሽ የተዘራች ትንሽ እውቀት ሁልጊዜም አደገኛ ናት። እና ስለዚህ የእውቀት ጉዳይ አይደለም። እውቀት ስላለው ስለሌለው አይደለም። ምንም ያልተማረው መሀይሙም እግዚአብሔር የለም ይላል። በጣም ተማርኩ የሚለውም እግዚአብሔር የለም ይላል። ምንም ያልተማረው እግዚአብሔር ክብሩ ገልጦለት እግዚአብሔር አምላኬ ይላል። ቁልፍ የሆነውን ደግሞ በምድር ሚስጥራትን ለዓለም የገለጡ ደግሞ ትላልቅ ሳይንቲስቶች ደግሞ ምን ይላል? ኦ እግዚአብሔር አምላኬ ብለው ደግሞ ያመልኩታል። እግዚአብሔር ይመስገን። ስለዚህ ማን ነው እግዚአብሔር የለም የሚለው? ያወቀ ያላወቀ ሰው ማን ሰነፍ ነው ይላል። እግዚአብሔር ይመስገን። እኛ ግን በበጎነታችን ላይ እውቀትን ስንጨምር ከእንደዚህ አይነቱ በዓለም ከሚመጣ ገለባ አንወሰድም ማለት ነው። እግዚአብሔር ይባረክ። እና ውስጥ ዘይት ወይም አለ አይደለም ወፈር ያለ ነገር እንትናችን ውስጥ ገንቧችን ውስጥ ቢኖር ከዛ በኋላ የሆነ እዚህ እያመጡ 10 ለምን አንድ ቀኑን በውሃ ሲፈስበት ወደ ውስጥ አይገባም። ለምን? ይሄኛው ምንድን ነው? ቀላል ነገር ነው አይደለም? ዝም ብሎ ነው የሚፈሰው፣ ዝም ብሎ ነው የሚፈሰው። እግዚአብሔር የተመሰገነ ይሁን። ገንቧችን በእግዚአብሔር እውቀት ከሞላ፣ ውስጣችን እግዚአብሔርን በማወቅ ከተሞላ፣ የፈለገውን ነገር አምጥተው ቢያራግፉት፣ የፈለገውን አምጥተው በጆንያ በእኛ ላይ ቢያፈሱት የሚወጣው ምንድን ነው? የእግዚአብሔር ቃል ብቻ ነው። እግዚአብሔር የተባረከ ይሁን። ስለዚህ በእውቀት ላይ እውቀት ሲኖረን ደግሞ የሚቀጥለው ራስን መግዛት ነው ይላል። እግዚአብሔር ይባረክ። አሜን። ራስን መግዛት ራሱ ይመጣል። ራስን መግዛት ቁልፍ ነው። በመንፈሳዊ ሕይወታችን ለመቀጠል፣ ለመጽናት፣ በእግዚአብሔር ቤት ውስጥ ለመኖር ምን ያስፈልጋል ማለት ነው? ራስን መግዛት ያስፈልጋል። ለምንድን አንዳንድ ሰዎችን ስታዩቸው የሚያናድድ የሚያስቆጣ ነገር ሆኖ ሳቅ ብለው በፍቅር ይመልሱላቸዋል። ከየት መጣ እንደዚህ አይነቱ ራስን መግዛት? ይኸው አየነው መሰረቱ። ከምን የሚመጣ ነው? በእግዚአብሔር ላይ ካለ እውቀት የሚመጣ ነው። በቃሉ ካለ እውቀትና ክርስቶስን ከማወቅ የሚመጣው አንዱ ነገር ምንድን ነው? ራስን መግዛት ነው። ትንሽ ፈጠን እያልኩ እሄዳለሁ። ከዛስ ራስን ከመግዛት በኋላ ደግሞ ምንድን ነው? መጽናት ነው። አንድ ሁለት ሳምንታቶች ስለ መጽናት ተነጋግረናል። በተለያየ አርዕስት ስር ማለት ነው። ሄደን ኢዮብን ተመልክተናል። የተለያዩ ሰዎችን አይተናል። እና መጽናት እንዴት ነው መጽናት የሚቻለው? በነገራችን ላይ ዛሬ ጌታን ተቀበልኩኝ ያለ ሁሉ ይድናል አይደለም የሚለው። አሁን ያመነ የተጠመቀ ይድናል ይላል። እግዚአብሔር የተመሰገነ አይደለም። ግን ምን ይላል? እስከ መጨረሻ ምን የሚያደርግ የሚጸና ምን ያደርጋል? ይድናል። አሁን ጌታን ተቀብለን ድነናል። ነገር ግን የመጨረሻውን ሰርቲፊኬት የምንቀበል እስከ መጨረሻው ምን ካልን ነው? ከጸናን ነው። ይሁዳም ጌታን ተከትሎት ነበር። ከሐዋርያት መካከል አንድ ሆኖ መጠራት ብቻ አይደለም፣ ተቆጥሮ ነበር ከ12ቱ መካከል አንድ። ችግሩ ምን ነበር? እስከ መጨረሻ አልጸናም። ዴማስ የሚባል ደግሞ ዋጋ እየከፈለ ከሐዋርያው ጳውሎስ ጋር እኩል ወንጌልን ሲያገለግል ነበር፣ ግን አልጸናም። ምን ይላል ጳውሎስ ሲነግረን ስለ ዴማስ? ዴማስ ይህንን ዓለም ወዶ ትቶኛልና። ጳውሎስን ብቻ አይደለም ክርስቶስንም ትቶ ማንን ወዶ? የዚህቺ ዓለም የምትገኘዋን ነገር ማለት ነው። እና ዴማስም ሄዷል። ያን ጊዜ የነበረው ይሄ እሱ የወደደለት አቤት ብሎ የጓጓለት ነገር ዛሬ ከምንም የማይቆጠር ነገር ነው። ዛሬ አንድ ሰው የመጨረሻውን የሚያክል በቃ በዓለም አንደኛ ሀብት ቢኖር ነገ ለሚይዘው በሽታ እንኳን መከላከል እንኳን አይችልም። አይቻሉም ስንቶች ማለት ነው። እና ብዙ ሚሊየን ቢሊየን እያላቸው አላዳናቸውም። እስከ መጨረሻ የሚጸና ይድናል። ክርስቶስ ማን እንደሆነ ስናቅ ክርስቶስን በዚህ ዓለም በምናገኘው ዝና፣ በዚህ ዓለም በምናገኘው ሀብት ወይም በማንኛውም ነገር ክርስቶስን አንለውጠውም። እንጸናለን። እንዴት ነው የምንጸናለው? እንጸናለን ብለን በማወጅ ብቻ አይደለም። ግን የምንጸናው ምን በማድረግ ነው ማለት ነው? በእምነታችን ላይ ምን ስንጨምር? በጎነት። በበጎነት ላይ ምን ስንጨምር? እውቀት። በእውቀት ላይ ምን ስንጨምር? ራስን መግዛት። አራተኛው ላይ ስንመጣ ያኔ እንጸናለን። እግዚአብሔር የተባረከ ይሁን። መጽናት ደግሞ ምን ያላል? እውነተኛ መንፈሳዊነትን ይለዋል። አዲስ ትርጉም ነው የያዝኩት። እርግጠኛ ነኝ የድሮ ትርጉም የያዛችሁት እግዚአብሔር መምሰል ነው የሚለው። ስለዚህ እግዚአብሔርን መምሰል በቃ ወይንም እውነተኛ መንፈሳዊነት ማለት እግዚአብሔር መምሰል ማለት ነው። በቃ ይሄ ሰው በቃ እግዚአብሔርን ነው የሚመስለው። በቃ በመንፈሳዊ ሕይወቱ ያደገ ሰው የተወሰነ ቤተክርስቲያን ሲመጣ አይደለም ወይም መድረክ ላይ ወይ አላረ በነዚያ ጊዜ በየትኛውም ስፍራ በስራ ቦታ ቢሆን፣ በገበያ ቦታ ቢሆን፣ በኳስ በመጫወቻ ቦታ፣ በየትኛውም ስፍራ ላይ ሰው እግዚአብሔርን መስሎ መኖር የሚችለው ምን ሲሆን ነው? የጸና ክርስቲያን ነው። እግዚአብሔር የተባረከ ይሁን። ስለዚህ በመጽናት እንግዲህ እስቲ እንየው። መጀመሪያው ምንድን ነው? እምነት። በእምነት ላይ ምንድን ነው የምንጨምረው? በጎነት። በበጎነት ላይ ምንድን ነው የምንጨምረው? እውቀት። በእውቀት ላይ ምንድን ነው የምንጨምረው? ራስን መግዛት። ራስን በመግዛት ላይ ምንድን ነው የምንጨምረው? መጽናት። በመጽናት ምን ይመጣል? እግዚአብሔርን መምሰል ይመጣል። እግዚአብሔር የተባረከ ይሁን። ወደ ላይ ወደ ጫፉ በቃ በዚህ ፍጥነት እየገሰገስን ነው። እግዚአብሔር ይባረክ። በቃ ዛሬ ጫፉ ላይ ደርሰን እንደርሳለን። ጌታ ይባረክ። ከዛ በኋላ ምን ይላል? በእውነተኛ መንፈሳዊነት ወይም በድሮ ትርጉም እግዚአብሔርን በመምሰል ደግሞ ምን ይላል? ወንድማዊ መተሳሰብ። ይሄ ጌታ የሰጠን እርስ በርሳችሁ ብትዋደዱ የሚለው ዝም ብሎ በራስ ጥረት ብቻ አይደለም። መቼስ እውነቱን እንነጋገርና እንካ ለንካ ያለበት ፍቅር ቀላል ነው አይደለም? እንካ እንካ ባለበት ቀላል ነው። እና አንድ ጊዜ አንድ ሰው በሆነ ቦታ ላይ ስራ ላይ ባለንበት ሰዓት ላይ ምን አለኝ፣ እንዴት ነው እባክህን አንተ ብዙ ጓደኛ በቃ ሁሉ ሰው አንተን ይቀርብሃልና ለምንድን ነው ደግሞ የማይቀርቡኝ አለ።
ትንሽ የማውቀው ጸባይ አለችበት እና ለምን ሰዎች እንደሚሸሹት አውቃለሁ። ስለዚህ ልረዳው ስለፈለኩኝ እና ላሳይህ አልኩት። እና አሁን ነገ ከኔ ጋር አብረህ ትሄዳለህ አልኩት። እሺ አለ። ከዛ የሆነ ኬክ ምናምን ገዝተን የሆነ አንድ ውጭ ያለ ወዳጃችን የእሱ ባለቤት ያለችበት ወልዳ ነበር። እዛ ሄድና አብረን ይዘን ሄድን። በጣም ደስ አላት። በቃ አንተ ብቻ ነህ እኮ የምታስበን ምናምን እንደዛ አለች። አብረን ጸለይን። ከዛ ሌላ ሰው ደግሞ ሄድና ደግሞ እንደዚሁ ደግሞ ጠየቅን። በኋላ በጣም ደስ አለው። በኋላ ደስ አለውና ከዛ በኋላ በቃ ዛሬ እኔ ምሳ የምገዛልህ አለኝ። እሺ አልኩት። ከዛ ቆንጆ ቤት በቃ እሺ አልኩና እንደ ብዙ ሰው የማያውቃት አንድ ቤት ግን በጣም የውጭ እንትን በመስራት ጥሩ የታወቁ ፒያሳ አካባቢ እዛ ወሰድኩት። ከዛ በኋላ ጥሩ አድርገን በላን እና ከበላን በኋላ በሚቀጥለው ቀን ምን አለ ማለት ነው፣ ና ና ና ና አለኝ እና ዛሬም እዛ እንድንሄድ እፈልጋለሁ። በእሱ መኪና አሁንም ተያይዘን ሄድን። በኋላ እዛው ሄደና በቃ ውድ የሆነችዋ ምግብ መረጠ። እኔም ደግሞ የምወደው ከዛ ስላለ እሱ መረጥኩ። በላን። ልክ በልተን ስንጨርስ ዛሬማ ተረኛ እኮ አንተ ነው የምትከፍለው አለኝ። እኔም ደነገጥኩኝ። ግን ደግነቱ ኢትዮጵያ መቼስ አልረሳችሁም። አሁን እንግዲህ ተለውጦ ሊሆን ይችላል። ግን ያኔ መቼስ ገንዘባችን ሁሉ በኪሳችን ይዘን ነው የምንሄደው። ይሄ አንዴ በወር ያገኘ እስክታልቅ ድረስ ያው ሁልጊዜም ቦርሳችን ውስጥ ስለሆነ ያለው ከፕላኔ ውጪ ቢሆንም እያመመኝም ቢሆን ከፈልኩ። ምንም አላልኩትም። እና ከዛ በኋላ ግን ሌላ ቀን እንደገና አሁን no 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 አልኩት፣ አልፈልግም አልኩት። እና ግን ያው ላስተምረው ስለፈለኩ ነገርኩት ምክንያቴን። በቀደም አንድ ቀን ጋበዝከኝና በማግስቱ እኔ ባላሰብኩበት በፕሮግራሜ ውጭ እኮ እንደዚህ ያደረግ እና ይሄ ጓደኞችን ያርቃል። ስለዚህ ጓደኞች እንዲኖር ከፈለግ እንካ ለእንካ ላይ መሆን የለበትም። አንተ ምናልባት ደስ ያለ ቀን ልጋብዝ ካልክ ምንም ከሰውየው ይክፈለኝ ሳትል ጋብዝ። ካልሆነ ደግሞ እኮ ሄደን እኮ ሻይ መጠጣት እኮ ይቻላል ምናምን እንደዛ ብየው እንግዳውስ አልኩና የመጨረሻውን ቀን የለም ሆቴል ቤት አንሄድም፣ ዛሬ ደግሞ ሻይ ቤት እንሂድ አልኩት። እና ስለዚህ ሻያችንን እሱ የሚቀጥለው ቀን ድገም ቢለኝም ችግር የለብኝም። ስለዚህ እዛ ምን ለማለት ነው፣ እውነተኛ የወንድማማች መዋደድ ምን ይሆናል ማለት አደረገልኝ የሚለውን እንትን እንኳን አይመጣል። ይሄን አድርጌለት አሁን ደግሞ ተራ የሱ ነው የሚለው ይሄ የዓለማዊው እንትን እንካ ለእንካ የሆነው ይጠፋል። የወንድማማች መዋደድ አይ በቃ ወንድሜ ይሄንን አርጌለት እያልኩ አልቆጥርም። የምጠብቀው ከማ ብቻ ነው? ከአባቴ ዘንድ ነው። እርስ በርሳችሁ ተዋደዱ ስላለ የኔ ፋንታ ወንድሜ ምን ማድረግ ነው? መውደድ ነው። ይህንን መለማመድ ስንጀምር ከሌላው ክፍያ ሳናገኝ የእውነት ከልባችን እና መውደድ ስንጀምር ያ ሰው መመለስ እንደማይችል እያወቅን ያደረግንለትን ሊከፍለን እንደማይችል እያወቅን በሌለን ሰዓት ሊሆን ይችላል ለሌላ ወንድም ስናደርግ ምን ያመጣል መሰላችሁ? ራሱ የሚቀየው ከወንድማዊ መተሳሰብ በኋላ ምን ይመጣል ነው የሚለው፣ ፍቅርን ጨምሩ ይላል። በቃ። ስለዚህ የት ላይ ደረስን ማለት ነው? እንዲህ እርስ እውነተኛ የሆነ በእንካ ለእንካ ላይ ያልተመሰረተ፣ ነገ አገኛለሁ፣ ዛሬ እንዲህ ባደርግለት ነገ ይከፍለኛል በሚል ሳይሆን በእውነት በክርስቶስ በሆነ ፍቅር መዋደድ ስንጀምር፣ ያንን ስንለማመድ ራሳችንን ምን ውስጥ እናገኘዋለን? ፍቅርን ጨምር ይላል። እግዚአብሔር ይባረክ። ያን ጊዜ እንዳውም ሚላ መሰላችሁ ጴጥሮስ፣ እነዚህ ባህሪያት ተትረፍርፈው ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። ስለዚህ ፍሬ የሌለው ሕይወት የምንኖረው ከምን የተነሳ ነው ማለት ነው? ክርስትና ሕይወት እድገት መሆኑን ረስተን የሆነ ቦታ ላይ ስናቆም ማለት ነው። በጎነት ጋር ደርሰን በቃ እግዚአብሔርን ከቆምን፣ እውቀት ካልጨመርንበት፣ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል መመስከር፣ የእግዚአብሔርን ቃል ማሰላሰል፣ የእግዚአብሔርን ቃል በአእምሯችን በመያዝ፣ በማጥናት፣ በማስተማር፣ እንዲህ በማድረግ በቃሉ ምን እናደርጋለን ማለት እውቀታችን ይጨምራል። እግዚአብሔር ይባረክ። እውቀታችን ይጨምር። እንደገናስ በጸሎት ረጅም ሰዓት በመቆየት 5 ደቂቃ ጸሎት እግዚአብሔር መፈለግ በሚሆንበት ጊዜ ምን ይሆናል እኮ መሰላችሁ? አንዳንድ ጊዜ አንድ ሰዓት ተንበርካችሁ ምንም ነገር፣ በጣም በህይወቴ አስደናቂ የሆነ የጸሎት ጊዜ የሆነልኝ ለረጅም ሰዓት ሰማዩም የተዘጋ ምድሩም የተዘጋ፣ ሰማዩ ነሐስ ምድሩ ብረት የመሰለበት ሁኔታ ውስጥ፣ ነገር ግን በቃ ዛሬ አልነሳም፣ ጌታ ካልባረከኝ አልነሳም ብዬ ባልኩበት ስፍራ በድንገት ሰማይ ተከፍቶ በረከት ሲወርድ አይቻለሁ። ያዕቆብም የሆነለት እንደዛ ነው። ወንድሙ እያሳደደው ነው። ነገሮች እየጨለሙ ነው ያሉት። ተንበርክኮ ሌሊቱን በሙሉ ሲጸልይ ነበር። መጨረሻ ላይ እንዳውም ምን አለኝ? በቃ ሊነጋ ደርሷልና ልቀቀኝ፣ አልለቅህም። ምን ካልሆነ? ካልባረከኝ። ስለዚህ ካልባረከኝ አልለቅህም በሚል ህይወት እግዚአብሔርን ለማየት፣ ክብሩን ለማየት፣ ድምፁን ለመስማት በምንጸልይበት ጊዜ ምን ይሆናል ማለት ነው? ወደሚቀጥለው እንሸጋገራለን። ቃሉን አይ እኔ እግዚአብሔር መጽሐፍ ቅዱስ ማንበብ እንኳን አልወድም። መጽሐፍ ቅዱስ ማንበብን ካልወደድኩኝ እንዴት አድርጌ ነው እርሱን መታዘዝ የምችለው? ቃሉን ሳልወድ እግዚአብሔር ወዳለሁ ማለት አልችልም። ለእግዚአብሔር ያለኝ ፍቅር ራሱ የሚለካው ለቃሉ ባለኝ ፍቅር ነው። ለቃሉ ፍቅር ሳይኖረኝ ለእግዚአብሔርን ፍቅር አለኝ ማለት አልችልም። ስለዚህ መጨረሻ ላይ ምን ደረሳችሁ ነው እንግዲህ የሚለው ማለት እግዚአብሔር የተባረከ ይሁን። ወደ መጨረሻው ፍጹም የሚባለው ምንድን ነው ማለት ፍቅር ላይ ደረሰ። ፍቅር ምን እንደሆነ ደግሞ እስቲ ከአንደኛ ተሰሎንቄ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 13 ከ4 እስከ 8 አንብበን ይሄ የመጨረሻው ክፍላችን ይሆናል። ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነው ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁል ጊዜ ይታገዛል፣ ሁል ጊዜ ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል። ፍቅር ከቶ አይወድቅም ይላል። እግዚአብሔር የተመሰገነ ይሁን። ነገር ግን ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀትም ቢሆን ይሻራል ይላል። ስለዚህ እዛ ደረጃ ላይ መድረሳችን እናውቃለን። በክርስትና ሕይወት አድገን እሱ ወደሚፈልግበት ወደ ፍቅር የመጨረሻ የሚፈልግ እያንዳንዳችን እድገታችን ፍቅር ላይ እንድንደርስ ነው። በምን እናውቃለን? እስቲ እያንዳንዳችን ከኔ በኋላ በሉት። ፍቅር በሚለው ፋንታ ምን እንተካለን? ደርሻለሁ ብዬ አሁን አምናለሁ። እግዚአብሔር ይመስገን። ሁላችን መሄድ ክርስትና ዝም ብሎ መሄድ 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 ብቻ አይደለም። ክርስትና ምን አለው? መድረሻ አለው። መድረሻችን ምንድን ነው? ፍቅር ነው። እዛ መድረሳችንን በምን እናውቃለን? ይኸው አሁን እስቲ እንፈትን። እያንዳንዳችን እዛ ጋር መሆናችንን እንፈትነው። ከኔ በኋላ ትላላችሁ። ፍቅር ታጋሽ ነው በማለት በፍቅር ፈንታ ራስ ያደርጋል። እኔ ታጋሽ ነኝ በሉ።
እኔ ታጋሽ ነኝ።
ቆይ ምን እውነት ታጋሽ ነኝ? እያንዳንዷ ላይ ከጀርባ ይሄን እየጠየቃችሁ እንድትሄዱ ነው። Okay፣ ትንልና ቆምላል። ከዛ የሚቀጥለው እንሄዳለን። እሺ እንደገና እንጀምራለን። እኔ ታጋሽ ነኝ።
እኔ ታጋሽ ነኝ።
እኔ ቸር ነኝ።
እኔ ቸር ነኝ።
እኔ አልመቀኝም።
እኔ አልመቀኝም።
እኔ አልመካም።
እኔ አልመካም።
እኔ አልታበይም።
እኔ አልታበይም።
እኔ ተገቢ ያልሆነውን አላደርግም።
እኔ ተገቢ ያልሆነውን አላደርግም።
እኔ ራስ ወዳድ አይደለሁም።
እኔ ራስ ወዳድ አይደለሁም።
እኔ አልበሳጭም።
እኔ አልበሳጭም።
እኔ በደልን አልቆጥርም።
እኔ በደልን አልቆጥርም።
እኔ ከእውነት ጋር እንጂ በአመፅ ደስ አይለኝም።
እኔ ከእውነት ጋር እንጂ በአመፅ ደስ አይለኝም።
ሁልጊዜ እታገሳለሁ።
ሁልጊዜ እታገሳለሁ።
ሁልጊዜ አምናለሁ።
ሁልጊዜ አምናለሁ።
ሁልጊዜ ተስፋ አደርጋለሁ።
ሁልጊዜ ተስፋ አደርጋለሁ።
ሁልጊዜ ጸንቼ እቆማለሁ፣
ሁልጊዜ ጸንቼ እቆማለሁ፣
አልወድቅም።
አልወድቅም።
ሃሌሉያ።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
የክርስትና ሕይወታችንን የምንለካው ሚዛኑ ይሄ ነው። ሁሌ በዚህ ራሳችንን እንለካ። የት ጋር ነው ያለሁት? እግዚአብሔር የተባረከ ይሁን። ይሄ የእያንዳንዳችን ቋንቋ እንዲሆን ነው። እዚህ ጋር በየጊዜው ራሳችሁን እያስገባችሁ እዩት። ሃሌሉያ። የተበሳጨው ቀን እኔ አልበሳጭም ስል ምን አደርጋለሁ? ቆም እልና ዛሬ ተበሳጭቼ ከሆነ ጌታ ሆይ ይቅር በለኝ፣ ይሄ እኔ ባህሪ አይደለም፣ ብስጭትን አልሰጠኸኝም። የተበሳጨንበትና በብስጭት የተናገርነው ሰው ካለ ትንሽም እንኳን ልጅም እንኳን ቢሆን ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ተበሳጭቼ በመናገር በድያለሁ። ሃሌሉያ። በዚህ ጨርሳለን፣ እንጸልያለን።